መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ። ተራኪ ኢዮብ ዮናስና ሃይማኖት ድልነሳው። ክፍል 6። አደፍርስ። ማታ ቤተሰቡ ሁሉ ወደየመኝታው ሄዶ አጣሁ ወሮታ የእመቤቷን የወይዘሮ አካላትን እግር አጥባ የሚቆረጣጥማቸውን ስታሻሽላቸው፣
የለም የለም፣ ማንም እንዲህ ያለ ነገር አላወራም። ስለ ጋብቻ ማንም አላነሳም። በላ ለራሱ ህጣን ገና ህጣኖች ለራሳቸው ሆሆ ምን ቢቆርጣቸው ምን ቢቆርጠኝ ዋሻለሁ። የመድኃኔዓለምን ቤተክርስቲያን በር ዘጋለሁ። ቢፈልጉ በስለ ስዕለቶቹ እምላለሁ። ለማን የድላው ብዬ የመጀመሪያ ጊዜ ነው ስሰማ። አዎ ግን ሰምቻለሁ። በጣም የተለየ ነገር ነው። ግን የሰማሁት ይሄ ክብረት የሚባል ሰው ደግሞ ጌቶች ለምን እንዳስከተሉት አይገባኝም። የሚካኤልን የገብርኤልን እሺ የሴትና የወንድ ስዕል መሳል። የዛሬ ትምህርት ተበላሽቷል። ግድ የሎትም ደግሞ እንድታገባው መጠየቁ ምን ክብረት
እግራቸውን ምንጭቅ አድርገው ይሰበስቡታል።
ምን ጠይቋታል ነው ያልሽው? የለም፣ ይህ ምልም ያለ ውሸት ነው። የሚካኤልንና የገብርኤልን ስዕል ብቻ ነው የሚያስተምራት። ምን ቢያገደው ምን የመሰለ አልጋ ላይ ሞቀ ቤት የሚያንፈላስስ ጌታ ሆሆይ እመቤታችንን ነው የምትመስለው። ስዕሉን ሲያሳያት እንኳን ፊቱን አዙሮ ነው። ምን ቢያገደው የአስር ድሃ ልጅ። እዚህ ደግሞ የሰፈሩ አሽከሮችና ገረዶች እንዴት ያሉ ወረኞች ደግሞ እንዴት ያምርባቸዋል እያሉ ማውራታቸው የማይቋጥሩ። ያቺ ታየች ለተፈሪ፣ ተፈሪ ለወለቱ፣ ወለቱ ለታደሰ፣ ታደሰ ደግሞ እዚህ ድረስ መጥቶ ለኔ የዋዛ ሰው መስያቸዋለሁ። በእሱ ቤት ከማንም ሰው ከማንም ባላገር ጋር የምዋዛ ቢያሳው ላይ እንደሸናንበት እያውቅም የወሬ ነገር ክብረት ቢያገባት ምንኛ በተስማሙ ማለት ደግሞ የሚካኤልዬን ስዕል እንኳን የማያስተምር ምን አይነት ወሬኛ ሰፈር ገንባን ባካችሁ። ደግሞ አንቺስ ከምን ያወቅሻቸው? በጣም እንጂ እመቤቶቻቸው ወጣ ሲሉ ቡና እያፈሉ የሚጠጡ፣ ቅቤ የሚጠጡ፣ ጠላ የሚጠጡ። ይህ ታደሰ ደግሞ ጌታውን እንኳን ተከትሎ ሲሄድ የሚያንቀላፋን የሚመስለው። ፍሬዋ ቀድሞ ሁሉ ወንድ ወንድ አይመስላትም። ወንድ አትባልም ነው የምትለው። ሽንትህን በመክፈያ የምትከፍል ደግሞ የማግባት ደግሞ የሰርግ ጣጣ ሆሆ ምን ቢያገድ ከሰርግ ይልቅ 40 ወይም 80 መደገስ ይሻላል። የኔ ቢጤ የሚበሉበት የእግዚአብሔር አገልጋይ የሚበሉበት ብቻ ለወደፊት። ስለዚህ ለማንም እንዳትለፈልፊ። ልፍለፋ ምን ቢቆርጠኝ ትዝም አይለኝ። ደግሞ መለፍለፍ ምን አለና የሚለፈልፉት ገና ይኸው ስለ በላይም መጀመሪያ ጊዜ ማየቴ ነው። እግዚአብሔር ቅጸፈኝ። ስሙን እርሶ ሲያነሱት እንዴት ገርሞኛል፣ አስደነገጠኝ፣ አንዳች እንደቀጠቀጠኝ። እንዴት ይሆናል ብዬ ደግሞ የምን ሰርግ? እርሱ የመጡት አየር ሊናፈሱ ማንም አላለመውም። እኔ ራሴ ሁለዜ ወጥ ቤት ከማጋ ተነጋግሬ እነዚያን አሽከሮች ካየኋቸው ከወር አልፎኛል። ስማቸው እንኳን ተረስቶኛል። ደግሞስ ማን አለ እዚህ የሚያነጋግሩት? ታደሰ ብሎ ሰው የሚያንቀላፋ በእውነት ነው። ጆሮዬን ይድፈ ነው አልሰማውም። ግድግዳው መቼ አሰምቶ። ጥሩ ነው ጥሩ ነው። በቃ አሁን እንዴት ያልሆነ ነገር ሆነ ይባላል። እኔ ለራሴ ጊዜም የለኝቴ ለእንዲህ ያለ ነገር ለራሴ ከጧት እስከ ማታ በስራ ተወጥሬ ቢሆን ደግሞ ሲያቅፉት ባይስ ሆሆ ምን ቢያገደኝ። ሚካኤል ምስክሬ ነው። የሚካኤልዬን ስዕል እንኳን የማያስተምር
አደፍርስ። አቶ ጥሶ ደብረ ሲና ከወረዱ ጀምሮ እንደ ልማድ አድርገውት ራት ከበሉ በኋላ ጠለላ ወጥተው ቁጭ ይላሉ። በዚህን ጊዜ ነው ካደፍርስና ከጽዮኔ ከሌሎችም ሰዎች ጋር ስለ ልዩ ልዩ ነገሮች የሚያወጉት።
ስለ ባህል ትንሽ ትንሽ ባስረዳህ መሰረት የገባ ይመስሎኝ ለበላይ ላስረዳው ብሞክር ዛሬ ድንግርግር አለኝ። ልማድ፣ ወግ፣ ቅርስ በጠቅላላው ባህል ይባላሉ ብለኸኛል።
አዎ ብዬሻለሁ ይላሉ አቶ ጥሶ ለልጃቸው ለፍሬዋ።
ልማድ ስንል ጥሩ ልማድና መጥፎ ልማድ እንዳለ ነግረኸኛል። የ8ና የ9 ዓመት ልጃገረዶች ለባህል መሰጠት፣ ራስ ምታት ውጋት ሲይዘን በጋለ ብረት መተኮስ፣ በታመምን በተጨነቅን ጊዜ እዛር ፈረስ መጽሐፍ ገላጭ ሞራን ስኒ ተመልካች ጠጠር ጣይ ጨሌ መች ዘንድ መሄድና ወቅልን ማለት፣ በየበዓላቱ በመስቀል ወሰራ ዶሮና ዳለቻ በግ በጥርዛ ጎልማ በዚያ ላይ ለጠቋራ እያሉ ከልድማ ፍየል አራት አሻል በግ ዋላ በግ ጣዝማ ካላረዱ በሽታና ማት ይመጣል ብሎ ማመን።
እኔ የነገርኩሽን ነው መልሰሽ ለኔ የምትደግሚው። ያልገባሽ እንዳለ ይልቅ ብንነጋገርበት አይሻልም?
እኮ እኔ ያልገባኝ ጥሩ ልማድ፣ ጥሩ ወግ፣ ጥሩ ቅርስ የምንላቸው የቶቹ ናቸው?
ከልማድም ከወግም ከቅርስም ብዙ ልዩ ልዩ አይነቶች አሉ ብለው ይጀምራሉ አቶ ጥሶ። ለምሳሌ ብዙ ዘመን ሲሰራበት የኖረ የሰው ንብረትን የማክበር ልማድ አለን። የራሳችንንም አናስነካ፣ የሰውም አንፈልግም። ይህን አክብሮታችንን የሚያስከብር መብታችንን የሚጠብቅ የስልጣንና የበላይነት ልማድ አለን። ምን ማለት ነው እንግዲህ? ስልጣንን የማክበርና በላይነትን የመታዘዝ ልማድ አለን ማለት ነው። በቤተሰብ ውስጥ አንድነት ጸንቶ የሚኖረው በአባት ስልጣንና በበላይነት ነው። ለምሳሌ የአባት ስልጣን ከተሻረ፣ የአባት በላይነት ተወዳዳሪና ተቀናቃኝ ከገጠመው አንድ የነበረ ቤተሰብ ይበታተናል ማለት ነው። ከዚህ ሌላ ቤተ ክህነት የሃይማኖት ስልጣን፣ መንግስት ለሰላማዊ ኑሮ ዋስትና የሚበጅ የሹማምንት ስልጣንና የበላይነት አላቸው።
እዚህ ላይ የመንግስትንና የቤተ ክህነትን ስልጣን መለየት አልገባኝም።
ከዚህ ቀደም ደጋግሜ እንደነገርኩሽ ኢትዮጵያ የምታምነው በሰማያዊና በምድራዊ በመንፈሳዊና በስጋዊ ኃይል በጉልበተ እንደ ሰሎሞን ባለ መሪ ነው። ለዚህ ነው አርማችንም ሞ አንበሳ ዘእምነገደ ይሁዳ የሚለው። ስለዚህ እስከ ቅርብ ጊዜ ድረስ የቤተ ክህነታችን ስልጣን በግብፃውያን ተይዞ ስለነበረ በእውነትም የመንግስቱና የቤተ ክህነቱ ስልጣን ሁለት የተከፈሉ መስለው ነበር። ዛሬ ግን ሁለቱ ስልጣናት አንድ ሆነዋል። የኢትዮጵያ መሪ ለመጀመሪያ ጊዜ ቤተ ክህነትን በውጭ ስልጣን ስር ከመዋል አድኖ በራሱ ስልጣን ስር እንድትኖር አድርጓል። ኢትዮጵያዊ ስልጣን ይመራታል ማለት ነው። እንግዲህ እንዲያ ከሆነ ዘንድ ደግሞ ማንኛውም ነዋሪ ነው የምንለው የሀገር መታወቂያ ሳይንሱም ሆነ ሃይማኖቱ፣ ፍልስፍናውም ሆነ ኪነቱ ከልማዱ ከወጉና ከቅሪቶቹ ጋር በመዋሃድ በመሪው ስብዕና አድሮ ከዚያም እያንጸባረቀ መታየት ይኖርበታል ማለት ነው። ይገባሻል?
አዎ አዎ፣ ይገባኛል።
ንጉሥ ከፕሬዝዳንት ከጠቅላይ ሚኒስትር ይለያል ብዬ ያስረዳሁሽ ትዝ ይልሻል?
ትዝ ይለኛል።
አዎ፣ እንግዲህ ንጉሥ የእነዚህ ሁሉ ጥሩ ነገሮች ማንጸባረቂያ ከሆነ የቤተ ክህነቱም ጥሩ ነገሮች ማንጸባረቂያ ነው ማለት ነው።
እና በዚህ መሰረት የቤተ ክህነት ነዋሪ ስልጣን በንጉሱም ስለሚገለጽ ከምድራዊ ስልጣኑ ጋር ተዋህዶ አንድ ሆኗል ማለት ነው።
ስልጣኑስ በግብፃውያኑ እጅ ቢሆን ሁለት ስልጣኖች ይኖሩ ነበር ማለት ነው።
እንዴታ አታውቂም እንዴ? ከታሪክ ጥናትሽ ከነ አጼ ዮሐንስ፣ አጼ ቴዎድሮስ፣ አጼ ምኒልክ ጊዜ ሁሉ ሳይቀር ስንት ፍጅት ነበረበት ወዳጄ።
እሺ፣ ስለ ጥሩዎቹ ልማዶቻችን ነበር የምትገልጽልኝ። ሌሎች ደግሞ ጥሩ የምትላቸው እንዴት ያሉት ናቸው?
ተሰብስቦ የመወያየት የመመካከር ልማድ አለን። በሸንጎ በእድር እንደምታየው በህብረት የመስራት ልማድ አለን። በወንፈል በጊሶ በደቦ እንደምታየው አብሮ የመብላት የመጠጣት የመዝፈን የመጫወት ልማድ አለን። በማህበር በሰርግ በየበዓላቱ ሲደረግ እንደምታየው የሰው ስብዕናው ትልቅነት የሚገለጽባቸው ልዩ ልዩ ልማዶች አሉን። ገና በልጅነታችን ክርስትና ስንነሳ የሐዋርያቱን ስም እንሰጣጣለን። ስንሰረግ በተክሊል በስጋው ደሙ እናገባለን። ስንሞት እንደ ውሻ ሬሳ መወርወር ሳይሆን ሲሆን ጉዞ ፍታት ሳይሆን አንድዬ ተፈተን የመጨረሻ ክብርን እናገኛለን።
ጥሩ፣ ለጊዜው ስለ ልማድ ይበቃኛል። ወግ ከምንላቸው ደግሞ ጥቂቱን ብትጠቅስልኝ።
ኦ ብዙ ብዙ ወግ አለን። ስለ ሰላምታ አሰጣጥ፣ ስለ አበላል፣ ስለ አቀማመጥ የሴትና የወንዱ ተለይቶ፣ ለምሳሌ ሴት ልጅ እግሮቿን ከፍታ መቀመጥ የለባትም። ስለ አለባበስ ከነጠላ እንኳን አቅም ወንድ በቀኙ ሴት በግራዋ ነው የምታጣፋው። ስለ አረማመድ።
እሺ፣ ስለ ቅርስስ?
በልብስ በኩል ባለ ወርቅ ጥብጣብ ካባ፣ ላንቃ፣ ጎፈር፣ ለምድ፣ እጀ ጠባብ፣ ልዩ ልዩ የበቅሎ ዕቃዎች በየአይነቱ፣ የግብርና ዕቃ በየአይነቱ፣ የሙዚቃ ዕቃ በየአይነቱ፣ ዋሽንት፣ እምቢልታ፣ ክራር፣ በገና። የቤት አሰራር ቤት፣ ንጉሥ፣ ሰቀላ፣ የምስሉ አይነት፣ የሐውልቱ አይነት፣ ምን አለፋሽ ብቻ ከየአይነቱ ቅርስ አለን።
እኔ የምልህ አባዬ፣ እነዚህ የዘረዘርካቸው ሁሉ በእርግጥ ከሌሎች ሰልጥነናል ከሚሉ ሀገሮች እኩል ነን ሊያስብሉን ይችላሉ?
ካልሽስ የምንበልጥባቸውም አይጠፉ ብቻ ቢሆንም አዎ መሰረታችን የጸና ስለሆነ እኩል ነንም ብንል የሚያሳፍረን አይደለንም። ሕንፃው ታንጾ እስኪያልቅ ብዙ ጊዜ ይፈጅ ይሆናል። ከታነጸ በኋላ ግን እንደ ግሪኮች እንደ ሮማውያን ሕንፃዎች መፈራረስ እንደማያስፈራው እተማመናለሁ።
በተለይ ስሜት በሚገለጽባቸው ነገሮች ወደ ኋላ የቀረን አይመስልህም?
በመሳቅ፣ በማልቀስ፣ በማዛጋት፣ በማስነጠስ፣ በቡጢ፣ በዱላ፣ በዘፈን፣ በጭፈራ ነው መቼም ስሜት የሚገለጸው። እኛ ኢትዮጵያውያን በእነዚህ ነገሮች ወደ ኋላ ቀርተናል ብትይኝ አይገባኝም።
አባዬ ግን በእውነት በእውነት ከአንጀትህ ነው የምታምነው በኢትዮጵያ ትልቅነት?
እንዴታ አንቺም እንድታምኚ ያሻል እንጂ ያልገባሽን እየጠየቅሽ መረዳት፣ ስድብን በጣሊያንኛ፣ ፍቅርን ማላን በፈረንሳይኛ፣ ቴክኖሎጂን በእንግሊዝኛ ካልተናገርን ትልቅ ላንባል ይሆን እንዴ ባክሽ? ፍሬዋ አይሆንም። ኋላ ቀስ እያልሽ ተራመጂ።
እኔ እኮ የሚገርመኝ ሀገርህንና መንግስትህን እስከዚህ የምትወደው ምን ኖሮህ ነው? ሀገር የለም የምትልበት መሬት፣ መንግስት የለም የምትልበት እስከዚህ ትልቅ ሹመት የለ። በጣም ነው የሚገርመኝ።
ፍሬዋ እየበሰልሽ ስትሄጂ ታውቂዋለሽ። አየሽ፣ እኔ አባትሽ አንቺ አሁን የጠየቅሽውን ሁሉ አላጣሁትም። አዎ እንድታውቂው ያሻል። እኔ አባትሽ አገሬን ወዳለሁ የምልበት ብዙ ርስት አለኝ።
አባዬ
ከአንዱ ቦታ ወደ ሌላው አፍንጫዬን አየር ላይ ሰቅዬ እግሬ ሳይፈራ ሙሉ ለሙሉ የተራመድሁበት ሁሉ ርስቴ ነው። ሹመትም ስላልሽው የያዝሁትን ለጤና ያድርግልኝ የሚል አንጀት ባይኖረኝ ኖሮ አቅሜ የሚፈቅደውን ሹመት መንግስቴ አያሳጣኝም።
ብቻ አባዬ አለህ ነገር አንተ።
አዳምጪ ፍሬዋ፣ አገርና መንግስት ርስትና ሹመት ብቻ አይደለም። ርስትና ሹመትስ የትም ቢሄዱ ማንም ቢገዛ አይታጣም። አገርና መንግስት አለኝ የሚያሰኙ ልማድ፣ ወግ፣ ቅርስ፣ ሌሎችም የጠቀስናቸው ባህሎች በሰው ላይ አድረው ውህደታቸው ደምግባትና ትከሻ ክብደት ሲያመጣ ነው። አለዚያ አገረ ቢስ ወይም ውቃቢ ቢስ ነሽ እንጂ ባለ አገር ባለ መንግስት አይደለሽም። አደፍርስ ከ60 ከ70 ከ80 ዓመት በላይ ነው ስናውቀው የማይል ባላገር የለም። ወርካውን ዙሪያውን በአምስት ሰው እቅፍ አይደረስም። ስርስሩን ስጋጃ የሚመስል ሳር ስለማያጣ አጠገቡ በነበረው ጎዳና የተጓዘ ሁሉ ሳያርፍበት አያልፍም። በየቅርንጫፎቹ ላይ ብዙ የስለት ፈትሎች፣ ጨሌዎች፣ የሻሽ ቁርጥራጮች ተንጠልጥለውበታል። በዋናው ግንድ ዙሪያ ሰው እንዳይደርስበት ሆኖ ሰፊ ጃኖ ታስሮበታል። ቅቤም የተቀባ ቦታ አልፎ አልፎ አለበት። በየጊዜው የተሾሙት የአውራጃው ገዢዎች 3 ጊዜ ያህል ሊያስቆርጡት እየመጡ ቆራጮቹን ስለተተናኮለባቸው አልሆነላቸውም እየተባለ ይወራል። አንዱን ገድሎታል፣ አንዱን አዙሮ ደፍቶታል፣ አንዱን እንዳውሬ አስጩሆ ከስፍራው አባሮታል ይባላል። ያም ሆነ ይህ ዋርካው የሚታየው በታላቅ አክብሮትና ፍርሃት ነው። በስሩ ክረምት ሲሆን ብቻ ግንፍል ግንፍል የምትል ወንዝ ትወርዳለች። ከዋርካው በላይ ወደ ደሴ የሚወስደው መኪና መንገድ አቅራቢያ ሲል የማርያም ቤተክርስቲያን፣ ከበታቹ ደግሞ ወደ አረጋዊ ደብር መገንጠያው ላይ የድንጋይ ቁልል ይታያል። የድንጋዩን ቁልል አድባር ይሉታል። ክርስቲያኑም እስላሙም፣ ዛር ፈረሱም፣ ጠንቋዩም፣ ሃይማኖት የለሹም በዚያ ጎዳና የሚያልፍ ከሆነ ከሩቅ ስፍራ እጃቸው የገባውን ነገር እንጨትም ሆነ ድንጋይ ይዘው መጥተው እላዩ ላይ መጨመር ይኖርባቸዋል። ያልታሰበ አደጋ እንዳይመጣ ይከላከላል የሚል እምነት አላቸው። ከወርካውና ከድንጋዩ ቁልል ባሻገር ኮረብታ ላይ የአቡነ አረጋዊ ደብር ነው። በጥድ፣ በወይራ፣ በሾላ፣ በጋሜና በብሳና ዛፎች ተከቦ ችፍግ ብሎ ይታያል። መግቢያው አጠገብ የሚታየው ዛፍ ላይ ረጅም የተጠረበና ጠፍጣፋ ድንጋይ ተንጠልጥሏል። የቤተ ክርስቲያኑ ደውል ነው። በሩቅ ሲያዩት የተሰቀለ ሰው ይመስላል። ቀኑ እሁድ በ4 ሰዓት ገደማ ከቤተ ክርስቲያን መልስ ተናጋሪው የደብረ ቢዘኑ አባ ዮሐንስ ከአዲስ አበባ የተላኩ የአረጋዊ ደብር አለቃ ቦታው የወርካው ስር የሚናገሩት ንግግር ዓላማ የከተማው ሕዝብ ገንዘብ አዋጥቶ ተጨማሪ የትምህርት ቤት ክንፍ እንዲሰራ ለማበረታታት ነበር።
በሰላም ጊዜ ተባባሪ፣ በዘመቻ ጊዜ ጀብደኛ፣ በጦርነት ጊዜ መንፈሰ ቆራጥ የሚያደርግ፣ የወንድነት ሐሞትን የሚያፈላ፣ የአርበኝነት ወኔን የሚያገነፍል፣ የድፍረት ግመት የማያሞኘው አንድነት ነው
ይላሉ አባ ዮሐንስ ካዘጋጁት ንግግር ጮክ ብለው ለሕዝቡ ሲያነቡ።
ጎበዝን የሚያስሞካሽ፣ የሚያጋንን፣ የሚያስፋፋ እከሌ እንደ ጥይት ተወርዋሪ፣ እንደ አንበሳ ግርማዊ፣ እንደ ነብር ግልፍተኛ የሆነ ጎበዝ፣ ቁጡ፣ ኃይለኛ፣ የማይደፈር ወንድ ነው የሚያሰኘው። ለሴት ሐሞት ለወንድ ድፍረት የሚሰጠው አንድነት ነው።
ያነባሉ አባ ዮሐንስ። ፍሬዋ ከቤተሰቦቿ ጋር መታ ስለነበር ግራ እግሯን ድንጋዩ ላይ አሳርፋ ቀኝ እግሯን የሚወርደው ውሃ ውስጥ ነክራ ወንዙ ዳር በመቀመጥ በላይ የላከላትን ግላዊ የፍቅር ደብዳቤ በለሆሳስ ታነባለች።
እስከ ዛሬ ድረስ በተስፋ የቆየ ሁነው ልብ የባህር መስከረም ይጥባል። እንዳንቺ ያለው ቆንጆ ትንፋሽ የሚያሳጣ አበድሁ ከነፉ ነው ነፍሴ ልትወጣ።
የስልጣኔ ኩርንችት፣ የኑሮ ሽክላ፣ የመወያየት እንቅፋት፣ የፍቅር ሻህላ እየሆኑ በጥራዝ ነጠቅነት በተመረዘው ወጣት መካከል እንቁራሪት በሆዱ እንደቋጠረ እባብ ተቋጥረው የሚያዩትን አንዳንድ አጉራ ዘላይ አጥንተ ብልት ሰዎች የሚሻለውን መንገድ አስይዞ ከግብ የሚያደርሳቸው አንድነት ነው።
ዓይንሽ የሚመስለው የብር ጉልላት፣ ፀጉርሽ የሚመስለው የሐር ጉንጉናት፣ ጥርስሽ የሚመስለው የበረዶ እምብርት፣ ሽንጥሽ የሚመስለው የነብር ጅራት።
ሳቅን በደስታ፣ ጭብጨባን በጉልምሻ፣ ለቅሶን በሐዘን፣ መጎሳቆልን በድህነት፣ ያለ ጊዜ ማርጀትን በብስጭት ተርጉሞ ከሰው እኩል የሚያራምድ አንድነት ነው።
ትላንትና ማታ ብዬ ካልጋ ደግፍ የፍቅርሽ ወለምታ ሰብረኝ ወደ እንቅልፍ። እረ እንዴት ያለው ነው ፍቅር የሚሉት ሲያወራኝ ቆይቶ ጠፋ በድንገት። አንገት የምትሆኝ ወዝሽ እጅ ያልነካው ፍቅርሽ በሽታ ነው ልቤ እንደነዘዘው። ስጭኝ መሐረብሽን ለፍቅሬ ትዝታ ባስታወስኩሽ ቁጥር እንድድን አንዳፍታ።
አንድነት ከሌለ ግን ሳቁ በጥጋብ፣ በማናለብኝነት፣ በማሽሟጠጥ፣ በማፌዝ፣ በማናካት ይተረጎማል። ጭብጨባው ቀረ ቀረ፣ ተበላሸ ተበላሸ፣ አስቀየመ፣ አጀብ አጀብ፣ ጉድ ጉድ በሚል ስሜት ተገዝቶ የመደሰቻው ምልክት መቀለጃ ይሆንና አንድ ሰው እንዲያስጨበጭብለት ያሰበው የወጠነው አስጨብጭቦበት ይፈጸማል። ለቅሶው በስካር፣ በማጭበርበር፣ በመደናገር፣ በጥጋብ ተተርጉሞ እንዲያውም ገፍቶ ይብስና አዞ ልትተናኮል ስትፈልግ እያለቀሰች ትጠጋለች እንደሚባለው በተንኮል መሰረትነት ይለወጣል። መጎሳቆል በአያት በቅድመ አያት ዘመን በተሰራ የዘር ግፍ ባገኙ በበለጸጉ ጊዜ በተፈጸሙ እኩያን በልብ ከየ በተፈጥሮ ጠማማነት የኃጢአት ዋጋ በመሆን ተለውጦ ሲያራርቅ ሲያመናጭቅ ይኖራል። ያለ ጊዜ ማርጀትም ያለ አቅም መንጠራራት የራስ ልክ አለማወቅ ጋት ሲያሳዩ ስንዝር ስንዝር ሲያሳዩ ክንድ መመኘት የተነሱበትን ረስቶ ለማይደርሱበት መንጠራራት ይሆንና የሰው ልጅ እድሜው ለማይፈቅድለት ስራ ስለባከነ በስሜት አርጅቶ በሐሳብ ረግረግ ተውጦ ህልማዊ መንግስትን በመግዛት ከሰውነት መዝገብ ስለተፋቀ የመጨረሻ ጎደሎ ፍጥረት የሚያሰኝ የሰው በታችነት ስም ይሰጠዋል።
ብትታይ ባይሽ የማላፍርብሽ መላእክት በሰይፋቸው አጥረው የያዙሽ ወተት ከሰማይ ላይ የሚመግቡሽ ለፍቅርሽ ወለምታ ጠበል ያፈለቅሽ ነይልኝ በሞቴ ልፈወስልሽ።
ታነባለች ፍሬዋ በለሆሳስ ምንም አይነት ለውጥ ፊቷ ላይ ሳታሳይ።
አንድነት ነጻነት ነው። ነጻነት አንድነት ነው። አንድነት አገር፣ አገር አንድነት ነው። አንድነት መንግስት ነው። መንግስት አንድነት ነው። ስልጣኔ አንድነት፣ አንድነት ስልጣኔ ነው። ሕይወት አንድነት ነው። አንድነት ሕይወት ነው። ኃይል አንድነት፣ አንድነት ኃይል ነው።
እንኪያስ የሀገር ማተቧ ከተበጠሰ፣ የሕዝብ እምነቱ ከጎደለ፣ አገሪቱም ሕዝቡም አወዳደቃቸው አያምርም ማለት ነው።
ሳልበላ እንድጠግብ አንቺን አንቺን ብዬ ነይልኝ የኔ አካል ባይን እንታይ፣ ብርሃን አንቺ ነሽ የውስጥ አካላት ላዩ የጀንበር ነው ጥንት የመራሁት። አንድ ቤት ለሁለት እንገንባ ፍጠኝ፣ ቀን ሰርተን ለማታ ብርሃን ይሁኝ።
አንድነት ነጻነት፣ ነጻነት አንድነት ነው። አለዚያማ ነጻነት ነጻነት ቢሉት ለአፍ ሞልቶ አንጀት አይደግፍ፣ ለዓይን ደምቆ ለሰውነት ፍስሐን አይሰጥ፣ ለጆሮ የራቀ የጠለቀ የጣመ የጣፈጠ ቢመስል ልባችንን አኩርቶ እንዳሻው አያክበሰብስ። ምን ተስፋ ምን አለኝታነት ሊኖረው ይችላል? የለም። ነጻነት አንድነት ነው። የግል የጋራ፣ እንደ ፀሐይ እንደ ውሃ እንደ አየር ጌታና ድሃን የማይመርጥ፣ የሚያፍነሸንሽ፣ የሚያንቦላካ፣ ሌት ተቀን ቀን ከማታ እንዳሰኘ የሚያረካ፣ የሚመግብ፣ ባጉል ነገር ያልተበረዘ፣ በእስከ ያልተወሰነ ነው። ነጻነት ሕያው ዘላለማዊ ነው። ሆኖም በሰማይ ላም አለኝ ብቻ የሰውን ልጅ ደስታ ለመደለል አይሻም። ታዲያ እንግዲህ እንዴት ይሆናል? እንዴት ምድራዊውን ከሰማያዊው ለማስተባበር ይቻላል? ሊሆን የሚችለው
ሂድ ሂድ ትይኛለሽ ብሄድ አላፈጥን፣ ታስፈራሪኛለሽ አልሰማ በድን፣ ፍቅርሽ ደራሽ ሆነ የድንገት ውጥን፣ ፍቅር የድንገት ነው እንዳለ ሰለሞን፣ ነይልኝ የኔ ሆድን መስረት ፍቅርን።
ቀጥላለች ፍሬዋ ንባቧን።
ለማስተባበር የሚቻለው ማግኘትም ማጣትም መደሰትም ማዘን አንድነት ሲሆን ነው። ነጻነትና አንድነት መንትዮች ናቸው። የአንደኛው አንድነትና አድራጎት ከሌላው የተለየም ቢሆን እንደ ነፍስና ስጋ አብረው የሚሰሩ መሆናቸውን አውቀን እንድንሰራባቸው ያስፈልጋል። እንዲህ ካልሆነ ግን ነጻነት ምናልባት ያልታወቀ ትርጉም ይኖረዋል ማለት ነው። ምናልባት ይህ ትርጉም ማለት ያልታወቀው ትርጉም ለጥቂት ሰዎች እንጂ ለብዙዎች ያልተገለጸ ይሆናል። ምናልባት ለብዙዎች ሲገለጽ በሽታ ይሆን ይሆናል። ምናልባት እንደ ማር በጥቂቱ እንጂ ሲበዛ ይመር ይሆናል። ምናልባት ይህ ልዩ ትርጉም እየታወቀን አያናግር፣ አያሰራ፣ አያበረታታ ደዌውን ተክሎብን ይሆናል። ምናልባት ማን ያውቃል?
ያስተጋባል። የአባ ድምፅ ከጋራ ጋራ።
ቢሄድስ ምን ልድን እንዲያውን የብቻ፣ የጣትሽን ጌጥ ሳልይዝ ለፍቅሬ መተቻ፣ ራብሽኝ ራብሽኝ ጠማሽኝም ከቶ፣ ባይን እንኳን እንገናኝ ሌላው እንኳን ቀርቶ።
የጽዮኔም ንባብ አይኖቿ ብቻ።
አገር አንድነት፣ አንድነት አገር ነው። አለዚያማ አገር አገር አይሆንም። ውሃው ይመራል፣ እህሉ ያንገፈግፋል፣ አየሩ ይጎመዝዛል፣ መሬቱ እንደ ረሙጫ ያቃጥላል፣ የሳር የቅጠሉ ሽታ ይመርዛል፣ ሸጥ ሸለቆው ይከብዳል፣ ያስጠላል፣ ተራራ ሸንተረሩ ያንሸራትታል፣ ያዳልጣል። ነዋሪውም እንደ አይጥና ድመት እንደ ተኩላና ፍየል ተፋጦ እድሜውን በሙሉ ድንግጥ ድንግጥ፣ ፍርግግ ፍርግግ፣ ንቅል ንቅል፣ ትክል ትክል ሲል ነጠላ ትከሻ ሆኖ የተጠራበትን ምድራዊ ኑሮ በህልም ሩጫና በገደል ማሚቶ ዘዬ ይጨርሳል። ይህ እንዳይሆን ታዲያ እንዴት ይከላከሏል? እንደምንስ ራስን ይደልሏል? አገራችን የጋራችን እንደመሆኗ መጠን አያት ቅድመ አያት ቅም አያት
እቴ በወለዱሽ በእናት ባባትሽ ነይልኝ እኔ ቤት አንድ አፍታሊሽ። አይን እኮ ተስፋ ነው ተስፋ አያሳጣም፣ ጉዞ በልብ ነው በፍቅር ባለም።
የጀግንነት ስራቸውን አሳይተው ቅርስ አሳልፈው የረገፉባት የአካል እናታችን አለኝታችን መሸሻችን መሸሸጊያችን ነች ማለት ነውና ወገንና ጎሳ የሚባሉትን እንክርዳድና መጭ ነቃቅለን በመጣል በየልባችን የተቀረሸውን የነገር እርሾ ለቅልቆ በማፍሰስ የሕይወት አክሊል የሚሆነውን አንድነትን መርጠን በመቀዳጀትና በሱ ስራ በመራመድ ምናልባት ልንከላከለው እንችል ይሆናል። ማን ያውቃል? ምናልባት ይሰራ እንደሆን ማን ያውቃል? ምናልባት የግባችን ቀጥታ መስመር እንደዚህ እንደሆን ማን ያውቃል?
እንጫወትቴ ማንም አያይም። ጣርማ በር ላይ ሆኖ ይታያል አጋምበር፣ ልቤን አናወጥሽው አረግሽው ፍርፍር። ጣርማ በር ላይ ሆኖ ይታያል ራሳ፣ ስራው ባይሆን ይቅር እንዴት አንቺን ልርሳ። ጣርማ በር ላይ ሆኖ ይታያል ማን ያምባ፣ ኪሴ ላድርግሽ ቀንጥሼ እንዳበባ።
ታነባለች ፍሬዋ ከንፈሯን ያለማንቀሳቀስ።
አንድነት ኃይል ነው። ኃይል አንድነት ነው። ተራራው ይመክታል፣ ወንዝና ሸለቆው ይመሽጋል። እንዲያም የአንዱ ቁስል የአንዱ ንፋፊት ሲሆን አንዱን ሲቆርሙት ሌላው ይሰማዋል፣ ሌላውን ሲዘረጥጡት ሌላው ይከፋዋል። በዚህ ጊዜ መገረኑ አንድ ሕይወት አንድ አካል ማግኘት ይሆንና ውጤቱ ኃይል፣ ልበሙሉነት፣ ደስታ፣ ፈንጠዝያ፣ ፍስሐ፣ በጠቅላላው ሰው ሰውነቱን ወደ ማወቅና በሰውነቱም ወደ መተማመን ወደ መደሰት ይደርሳል።
አንድ ነጋዴ አህዮቹን እፊት እፊቱ እየነዳ
አርማ በር ላይ ሆኖ ይታያል አራሳ፣ ስራው ባይሆን ይቅሪ እንዴት አንቺን ልርሳ።
ጣርማ በር ላይ ሆኖ ይታያል በማለት እየዘፋፈነ በጎዳናው ይመጣል። የዋርካውን ስር ሰው ተሰብስቦ ሲያይ ዘፈኑን ያቋርጥና
ቱሼ
በሚለው ቋንቋ ይቀጥላል። ቀርቃባቸውን እያስተካከለ መንገድ የለቀቁለትን አህዮች ጆሮ ጆሮአቸውን እያጠኸየ በመመለስ
እንዲህ ካልሆነ ግን ከሰው የባሰ አውሬ የለምና ራሱን ስንኳ ለመግደል የማይመለስ ፍጡር ሌላው ቀርቶ ጌታ ኢየሱስ ክርስቶስ እንኳ እንደገና ተወልዶ ቢመጣ ዓላማውን የሚያሰናክልበት ሆኖ ካገኘው ይሁዶች ካሰቃዩት የበለጠ አይሰሩ ስራ እንደሚሰራው አይጠረጠርም። አንቺን በንጎርጎሮ እኔ በፉጨት አልማዝ የንገናኝ ጀውሃ ጅረት
ሲል ይሰማል። ነጋዴው ከሩቁ
ታዲያንን ይህንን የሰው አውሬነት እንደምን ለማስወገድ ይቻላል? አንድነት ኃይል፣ ኃይል አንድነት መሆኑን በማስገንዘብ ነዋ። እያንዳንዳችን ራሳችንን በዚህ ጎዳና በመምራት ነዋ። ምናልባት አንድነት ኃይልን ተሸክሞ ከጎዳናው አፍንጫ ላይ ብናገኘው
በማለት ንባባቸውን ይጨርሱና በኃይል ተንፍሰው ወደ መቆሚያቸው አለፍ ላለው ሲሉ
እረገኝ ዋ የኔ ነገር ዋናውን ነገር ረስቸው። እንግዲህ ሁላችሁም ለዚህ አንድነታችንን ለሚያጠነክረው የአማራው፣ የኦሮሞው፣ የአዳሉ፣ የእስላሙ ልጅ ለሚማርበት ትምህርት ቤት የየአቅማችሁን እርዳታ አድርጉ። በመሬት የሰጣችሁት በሰማይ ይቆያችኋል። እኔ በበኩሌ ይኸውና 3 ብር ረድቻለሁ።
ገንዘብ ለመቀበል ወደ ተዘጋጁት ወደ አቶ ወልዱ ይቀርቡና 3 ብሩን ይሰጣሉ።
በነገራችን ላይ የሚስጥር ቤታችን ቆርቆሮ ስላረጀና መቀየር ስላለበት የእግዚአብሔር ወዳጆች የሆናችሁ ሁሉ የእርዳታ እጃችሁን እንድትዘረጉልን አሳስባችኋለሁ። ዞሮ ዞሮ በሙሉ ሲበላሽ ጉዳቱ የእናንተ መሆኑን በማሰብ ነው።
ካራ ማራን ዞረሽ ጅጅጋን ያየሽው እንደ ልብሽ ኩራት የታል ያገኘሽው
እያለ ይመጣል። ሌላው ነጋዴ አህዮቹን አስቀድሞ
በቃሪያ በርበሬ አትሰራም ዶሮ፣ እንዴት ነው ጅጅጋ ካራ ማራን ዞሮ
ይቀጥላል ነጋዴው። ወርካውን አልፎ ከሄደ በኋላ ፍሬዋ በተጻፈላት ደብዳቤ ውሃ እየቀዳች ትጫወትበታለች። ሁለት ሶስት ጊዜ ስትዘግንበት ጽሑፉ ይደመሰሳል። ወረቀቱ እጇ ላይ መበሳሰክ ሲጀምር ጭራሹኑ ውሃው ላይ ትለቀዋለች። ሳግ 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 ስጎ ሲያበቃው ቁልቁል ይመነጠቃል።
ጣርማ በር ላይ ሆኖ ይታያል አጋምበር፣ ልቤን አናወጥሽው አረግሽው ፍርፍር
ያስተጋባል ነጋዴውን ጣርማ በር።
አደፍርስ የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ